የምድር ጨው ነኝ። እኔ ለዓለም ብርሃን ነኝ። ብርሃንነቴ በሰው ሁሉ ፊት ይገለጣል። እግዚአብሔር የጠራኝ ለተልኮ ነው፣ ለ mission ነው፣ ነፍሳትን ለመታደግ ነው፣ ያዘኑትን ለማጽናናት ነው። በእኔ ውስጥ ያለው መንፈስ ትካዜን የሚነቅል፣ የሚያስወግድ፣ ሐዘንን የሚያርቅ መንፈስ በእኔ ውስጥ አለ። የጌታ መንፈስ በእኔ ላይ ነው አለ ጌታ ኢየሱስ ክርስቶስ። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የምድር ጨው ናችሁ? እርግጠኞች ናችሁ? የምድር ጨዎች ናችሁ? ስለዚህ ለማጣፈጫ ነው የምትወጡት ማለት ነው። በመረረው ዓለም ላይ ለማጣፈጥ ትወጣላችሁ። ኢየሱስ ጌታ ነው። ድንቅ ነገር ይመጣል። አስገራሚ ነገር ይመጣል። አስገራሚ ነገር ይመጣል። ወንጌል በክብር ይገለጣል። ሃሌሉያ! ነፍሳት ይድናሉ፣ ይማረካሉ። የክርስቶስ ኢየሱስ መዓዛ ይገለጣል፣ ይገለጣል። ይህን መንፈስ ቅዱስ የሚያውጀው ኢየሱስ ጌታ ነው። ኢየሱስ ይሁን። ምስጋና የሚገባውን እግዚአብሔርን እጠራለሁ አለ ዳዊት። በየትኛውም ቦታ፣ በተመቸም ጊዜ ባልተመቸም ጊዜ፣ በጊዜውም አለጊዜውም ጽና ነው የሚለው እግዚአብሔር ቃል። በጊዜውም አለጊዜውም እግዚአብሔር ሊመሰገን ይገባዋል። ነገር ተሳካ አልተሳካ እግዚአብሔር በዙፋኑ ላይ ነው። ክብር ለኢየሱስ ይሁን። ስለዚህ ድል በመንሳት እግዚአብሔር ሁል ጊዜ በአደባባዩ ያዞረናል። እግዚአብሔር ስሙ የተባረከ ይሁን። ለእኔና ለእናንተ የተጻፈውን scripture ቃል ስናነብ አቤት ከየት ወዴት እንደምንሻገር እኮ። ክብር ለኢየሱስ ይሁን። ከሞተ አስተሳሰብ የሚያወጣ ህያው የሆነ ሌቫንደ የሆነ እግዚአብሔር ቃል አለ። ክብር ለኢየሱስ ይሁን። እንዴት ደስ ይላል መሰላችሁ የእግዚአብሔር ቃል። ከነበርንበት የጨለማ አስተሳሰብ ወደ ታላቅ ብርሃን ያወጣናል። የነበርንበትን ነገር አስረስቶ ወደ ሰማያዊ ብርሃን ያስገባናል። የእግዚአብሔር ስም የተባረከ ይሁን። ክብር ለኢየሱስ ይሁን። ለዚህ ነው ከጨለማ ወደሚደነቅ ብርሃኑ የጠራችሁ። ምን ልናደርግ ነው? የእሱን በጎነት እንድትነግሩ የተመረጠ ምንድን ናችሁ? ትውልድ፣ nation። ኢየሱስ ጌታ ነው። እናንተ ጥቂት መሆናችንን ነው የምናየው። ይሄ ነው በአይን የሚታየውን ነው። ነገር ግን እግዚአብሔር ምን አይቷል? Nation አይቷል። ትውልድ አለ። ከበስተጀርባ የሚፈጠር ትውልድ አለ። የሚነሳ ትውልድ አለ። እግዚአብሔር ስሙ የተባረከ ይሁን። በስጋ ሳይሆን በመንፈስ እያየን እያስተዋልን እንናገራለን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አሜን። በመንፈስ የሚመሩ ይላል የእግዚአብሔር ቃል። ክብር ለኢየሱስ ለጌታችን ብቻ ይሁን። በመንፈስ ቅዱስ የሚመሩ እነርሱ በእርግጥ የእግዚአብሔር ልጆች ናቸው ይላል። በእርግጥ በቃ በትክክለኛው ስፍራ እና ቦታቸው ላይ ቃሉ ስለ እነሱ በሚናገረው ስፍራ ላይ ቆመው እግዚአብሔር የሚያየውን ያያሉ። ያንን እያዩ ይናገራሉ። እግዚአብሔር ከእናንተ በስተጀርባ ምን አይቷል? እስኪ ትውልድ በሉ፣ nation። እዚህ ስንት ሰው አለ አሁን? ጥቂት ነው አይደል? የሚታየን ሁልጊዜ ጥቂት የሚል ነገር ነው። ግን ጥቂቱ ምን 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 ይወልዳል? የእግዚአብሔር መንፈስ በእናንተ ምንን ይወልዳል? Nation፣ nation አለ በሉ እስቲ። ከጀርባ የሚፈጠር ትውልድ አለ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ዝም ብሎ መሰላችሁ የሚያደክማችሁና የሚያመላልሳችሁ? ክብር ለኢየሱስ ይሁን። ድካማችሁ በጌታ ዘንድ ከንቱ እንዳልሆነ አውቃችሁ በመንፈስ ቅዱስ እየተመራችሁ መሄድና መመላለስ አለባችሁ። እግዚአብሔር ስሙ የተባረከ ይሁን። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ሊከብር ይገባዋል ወገኖች። እግዚአብሔር ትልቅ ነው። እግዚአብሔር ሊከብር ይገባዋል። እግዚአብሔር ሊመሰገን ይገባዋል። በነገር ሁሉ እግዚአብሔር ሊወደስ ይገባዋል። ክብር ለእግዚአብሔር ለአምላካችን ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ምን የሚል ቃል አለ መሰላችሁ? ነገር ግን በክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን ይላል። ለጻድቃን፣ ለእኔና ለእናንተ በክርስቶስ ኢየሱስ ደም ለጸደቅን ለእኔና ለእናንተ ሁል ጊዜ ብርሃን ነው ተብሎ ተጽፏል። የእግዚአብሔር ስም የተባረከ ይሁን። በክርስቶስ ኢየሱስ ላሉ ኩነኔ የለባቸውም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በጣም ደስ ያሰኛል የእግዚአብሔር ቃል። የእግዚአብሔር ቃል መንፈስና ሕይወት ስለሆነ ለውስጥ ሰውነታችን፣ ወደ ውስጠኛው ሰውነታችን ገብቶ የሚሰራው ስራ ስላለ ክብር ለእግዚአብሔር ለአምላካችን ነው። ውስጣችን ስለሚነካና ስለሚነቃቃ ውጨኛው ሰውነታችንም አብሮ ይነቃቃል እግዚአብሔርን ለማምለክ። ክብር ለኢየሱስ ይሁን። ልባችን ለምስጋና ሲነካ እጆቻችን መዘርጋት ይጀምራሉ። አንደበታችን መከፈት ይጀምራሉ። ልባችን በመንፈስ ቅዱስ ሲሞላ አፋችን መከፈትና እግዚአብሔርን ማመስገን መዘመር ይጀምራል። ለሌላው ለመናገር ይጀምራል። ኢየሱስ ጌታ ነው። ክብር ለአምላካችን ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ሐዋርያው ጳውሎስ ምን ይላል መሰላችሁ? ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ነገር ግን ይላል፣ በማን በኩል? በክርስቶስ ሁልጊዜ፣ ሁልጊዜ እኮ ነው። ሁልጊዜ አልቲድ ኢየሱስ ጌታ ነው። ሁልጊዜ ድል በመንሳቱ ለሚያዞረን፣ ድል በመንሳት ነው የሚያዞረን እያንዳንዳችንን በነፍስ ወከፍ እግዚአብሔር ድል በመንሳቱ ለሚያዞረን፣ በእኛ በኩል ደግሞ፣ በእኛ በኩል በክርስቶስ ሆኖ እግዚአብሔር በየስፍራው ሁሉ ይላል፣ በሚሰደን፣ በሚልከን፣ በሚያውለን ስፍራ ሁሉ ምን ያደርጋል መሰላችሁ? የእውቀቱን ሽታ መዓዛውን ይገልጣል ይላል። የእውቀቱን ሽታ ለሚገልጥ ለአምላካችን ምስጋና ይሁን። ጳውሎስ እኮ በጣም ተደንቆ ነው። የክርስቶስ መዓዛ በሱ እየተገለጠ፣ የእውቀቱ የክርስቶስ ኢየሱስ እውቀት፣ ሰማያዊ እውቀት፣ የዘላለም ሕይወት እውቀት፣ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁንልና በሚድኑቱና በሚጠፉቱ ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ይላል። በሚድኑቱና በሚጠፉቱ ዘንድ ለእግዚአብሔር የክርስቶስ መዓዛ ነን። እስኪ የክርስቶስ መዓዛ ነን በሉ። እንደዚህ እንደሆናችሁ አስተውላችሁ ታውቃላችሁ? አሁን እያንዳንዳችሁ የክርስቶስ ኢየሱስ መዓዛ ናችሁ። ውስጣችሁ የክርስቶስ ኢየሱስ መዓዛ አለ። ልዩ የሆነ ኢየሱስን የሚገልጥ መዓዛ ውስጣችሁ ተቀምጧል። እናንተ የእግዚአብሔር ቤተ መቅደስ ናችሁ። እግዚአብሔር በእናንተ ውስጥ የሚኖርባችሁ ሰዎች ናችሁ። እንደ ማንኛውም እንደ ክርስቶስ እንደሌለው ሰው አይደላችሁም። ባዶዎች አይደለም፣ ባዶ ማድጋ አይደላችሁም። በውስጣችሁ መሞላት። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እንዴት አስደናቂ አምላክ ነው። ክብር ለኢየሱስ ክርስቶስ ይሁን። አስደናቂ አምላክ እኮ ነው ያለን፣ በቃላት ልንገልጠው የማንችል። ክብር ለኢየሱስ ይሁን። በአእምሮ ልንገምተውና ልንወስነው በቁጥር የማይለካ፣ በቃ ክፋት፣ ስፋቱ፣ ወርዱ፣ ርዝመቱ፣ ክብር ለኢየሱስ ይሁን። የማይለካና የማይመጠን አምላክ እናንተ ውስጥ አለ። የክርስቶስ መዓዛ ናችሁ። በሚድኑትና በሚጠፉት መካከል ልክ እንደዛ ነው የተቀመጣችሁት። ክብር ለኢየሱስ ይሁን። ስለዚህ መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጥረናል። ለስራ ነው የተፈጠርነው። ለስራ ነው ወደ ምድር የመጣነው። ኢየሱስ ጌታ ነው። ለ mission ነው፣ ተልእኮ አለን። ኢየሱስ ጌታ ነው። Mission አለ፣ ተልእኮ አለ። በየዕለቱ ስራ አለ፣ የሚሰራ ስራ። የእግዚአብሔር ስም የተባረከ ይሁን። በሚድኑትና በሚጠፉት መካከል የክርስቶስ ኢየሱስ መዓዛ ሆነን ነው እግዚአብሔር ያስቀመጠን። ይህንን እውቀት ይዘን ነው ዛሬ እግዚአብሔርን ቃል የምንካፈለው። ኢየሱስ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። በዙፋኑ ላይ የተቀመጠው የናዝሬቱ ኢየሱስ፣ የንጋቱ ኮከብ ኢየሱስ ክርስቶስ፣ የሚያበራው አምላክ በእናንተ ውስጥ አለ። ለማብራት፣ nation ን ለመውረስ ነው የተጠራነው ወገኖቼ። የሚወረስ ነገር አለ። ዛሬ ለመውረስ ነው የምንወጣው። ኢየሱስ ጌታ ነው። የክርስቶስ ኢየሱስ መዓዛ ያስወርሰናል። ሁል ጊዜ በክርስቶስ ድል በመንሳት ለሚያዞረን፣ ድል በመንሳት ነው የሚያሽከረክር የሚያዞርህ። ኢየሱስ ጌታ ነው። ሁል ጊዜ ድል በመንሳት ነው የምትውለው። ኢየሱስ ጌታ ነው። ድል ለእኛ ነው። ኢየሱስ ጌታ ነው። ከሙታን የተነሳው የእግዚአብሔር ልጅ ኢየሱስ ክርስቶስ ድል በመንሳት ዛሬም ያመላልሳል እስከ መጨረሻ ድረስ፣ እስከ መጨረሻ ድረስ። ይህ የክርስቶስ ኢየሱስ መዓዛ በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ይልና ለነዚህ ለሞት የሚሆን የሞት ሽታ፣ ለማይቀበሉት የሞት ሽታ እንሆንባቸዋለን። ለሚቀበሉት ደግሞ፣ ለነዚያም ደግሞ ለህይወት የሚሆን የህይወት ሽታ ነን። ለሚቀበሉት፣ ክርስቶስን ለሚቀበሉት የህይወት ሽታ ነን። እናንተ ውስጥ ግን የህይወት መዓዛ የሚያውድ፣ የጠፉትን የሚጠራ እናንተ ውስጥ ያለ ልዩ special የሆነ መዓዛ እንዳለ እንድታስተውሉ ጋብዛችኋለሁ ዛሬ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ወገኖቼ፣ እግዚአብሔር ትልቅ ነው። ምስጋናው ብዙ ነው። ሊመሰገን ይገባዋል። በነገር ሁሉ እግዚአብሔር ሊከብር ይገባዋል። ወገኖቼ፣ እኔና እናንተ የተገባን ሆነን ሳይሆን፣ ከማንም ተሽለን ሳይሆን፣ የተሻለ ነገር ተገኝቶብን ሳይሆን፣ እሱ ራሱ ወደደና መረጠን። የተወደደ ሰው ደግሞ እንደተወደደ አውቆ መመላለስ አለበት። የኛ ኃላፊነት አለ። የክርስቶስ ኢየሱስ ሰማያዊ መዓዛ፣ ጨለማን የሚያበራ ብርሃን በእኔና በእናንተ ውስጥ አለ። ጨለማን የሚገፍ፣ ሐዘንን የሚገፍ ኢየሱስ ጌታ ነው። ትካዜን የሚያስወግድ፣ ሐዘንን የሚያርቅ፣ ተስፋን የሚያለመልም መዓዛ ኢየሱስ ክርስቶስ። ወገኖቼ፣ በእኔና በእናንተ ያለው ኢየሱስ ተደብቆ አይቀርም፣ ይገለጣል። ኢየሱስ ክርስቶስ ጌታ ነው። ዘመኑ ነው፣ ይገለጣል። ብርሃንሽ መጥቷልና ተነሽና አብሪ፣ የእግዚአብሔርም ክብር ወጥቶልሻልና ተነሽ፣ ተንቀሳቀሽ። መዓዛው ያውድ፣ ሌሎቹን ይጥራ። ኢየሱስ ጌታ ነው። የተጠራ ነው። ለዚህ ነው መዓዛው እንዲወጣ ይፈልጋል እግዚአብሔር። ስሙ የተባረከ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። መዓዛ አለ፣ ልዩ መዓዛ እግዚአብሔር ራሱ ያስቀመጠው። ኢየሱስ ጌታ ነው። አረ እግዚአብሔር ትልቅ ነው። ብንጮህ እኮ ይገባናል። ብንጮህ እኮ ይገባናል። ይገባናል፣ ይገባናል ወገኖቼ፣ ብንጮህ ይገባናል። ቅዱስ ጩኸት አለ፣ ቅዱስ ሳቅ አለ። ኢየሱስ ጌታ ነው። ቅዱስ ድፍረት አለ። ከደሙ የተነሳ የእግዚአብሔር ስም ለዘላለም የተባረከ ይሁን። እስኪ ማቴዎስ። በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ከመብራታቸው ጋር እያበሩ ትርፍ ትርፍ ዘይት ለሌላው ብቻ ሳይሆን ለራሳቸው ደግሞ ትርፍ ዘይት በማሰሮ ሌላ ዘይት ያዙ። ዘይት እኮ በውስጣቸው ሞልቶ እያበሩ ነው። ትርፍ ዘይት ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውን በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ ይላል። ሙሽራው ስለዘገየ ሁሉም ምን ምን አላቸው? እንቅልፍ እንቅልፍ ደከሙ። እንቅልፍ እንቅልፍ ስላላቸው ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ተቀበሉ ትቀበሉ ዘንድ ውጡ የሚል ውካታ ሆነ። ድንገት ኢየሱስ ድንገት ይመጣል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በዚያን ጊዜ እነዛ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችንን ሊያጠፋብን ነው፣ መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ፣ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። ወገኖቼ ጊዜ አለን፣ ጊዜ አለን። ኢየሱስ ይመጣል። ዘይት ለመሞላት፣ ለማብራት፣ ጨው ለመሆን ጊዜ አለን። ክብር ለኢየሱስ ይሁን። ብዙዎች ወደ ንስሐ ይደርሱ ዘንድ ጌታ ኢየሱስ ክርስቶስ የዘገየ ቢሆንም እንኳን ኢየሱስ ክርስቶስ በድንገት እንደዚህ ይመጣል። ስለዚህ እንደ ልባሞቹ፣ ክብር ለኢየሱስ ለአምላካችን ይሁን፣ ጊዜ አለን ለመንቃት፣ ዘይት ለመሞላት፣ ብርሃናችን በሰው ሁሉ ፊት እንዲበራ ይህ መዓዛ፣ ክብር ለኢየሱስ ክርስቶስ ይሁን፣ ለዓለም ለፍጥረት ሁሉ ለንስሐ እንዲያበቃቸው እንዲገለጥ ጊዜ አለን። ልንነቃ ጊዜ አለን። ዘይት በማሰሯችን ልንሞላ። ክብር ለኢየሱስ ክርስቶስ ይሁን። የለም ጌታ ኢየሱስ ክርስቶስ ሙሽራው ዘግይቷል ብለን እንቅልፍ እንቅልፍ እንዳለን መተኛት ብቻ ሳይሆን፣ ክብር ለእግዚአብሔር ለአምላካችን ይሁን። የሚያነቃ የእግዚአብሔር ቃል አለ። የሚያነቃ የእግዚአብሔር መንፈስ አለ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ተብሎ እንደተጻፈ፣ መንፈስ ቅዱስ በውስጣችን በሞላ ጊዜ ለሰዎች ሁሉ ማብራት እንጀምራለን። የእግዚአብሔር ስም የተባረከ ይሁን። ስለዚህ በመዝሙር በቅንፍ 37 ቁጥር 34 ላይ የአምላካችን የእግዚአብሔር ቃል እንደዚህ ብሎ ይናገራል። እግዚአብሔርን ደጅ ጥና ይላል። እግዚአብሔርን ደጅ ጥና፣ መንገዱንም ጠብቅ፣ ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል ይላል። እግዚአብሔርን ደጅ ጥና፣ መድረኩን ጠብቅ፣ የጸሎት ስፍራህን ጠብቅ፣ አትተኛ፣ ንቃ፣ አታንቀላፋ። ጌታ ኢየሱስ ክርስቶስ ይመጣል። ማብራት አለብህ። ጨው መሆን አለብህ። ጨው ልትሆን ነው በዓለም የተላከው። ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ምን አድርጉ? ስበኩ፣ ንገሩ ለፍጥረት ሁሉ። ክብር ለእግዚአብሔር ለአምላካችን ይሁን። ዛሬ ጊዜ ሰራተኞች ጥቂቶች ናቸው፣ መከሩ ግን ምንድን ነው አለ ጌታ ኢየሱስ? ብዙ ነው አለ። መከሩ ብዙ ነው፣ ሰራተኞች ግን ጥቂት ናቸው። ልባቸው እስከሚጠፋ ድረስ ጌታን የሚያገለግሉት፣ በታማኝነት የሚያገለግሉት አገልጋዮች ጥቂቶች ናቸው። ኢየሱስ ጌታ ነው። ጥቂቶች ናቸው፣ መከሩ ግን ብዙ ነው። ጌታ ይመጣል ወገኖች። ጌታ ኢየሱስ ክርስቶስ በክብር ይመጣል። ሙሽራውን ኢየሱስን በክብር ለመቀበል በዘይት መሞላት አለብን። በመንፈስ ቅዱስ ዕለት ዕለት መሞላት አለብን። በመንፈስ ቅዱስ ስንሞላ ከተወረስንበት ሌላ ነገር እንወጣና ለመውረስ እንወጣለን ወገኖቼ። ማቴዎስ ምዕራፍ 5 ላይ ቅድም የተነበበው ክፍል እናንተ የምድር ጨው ናችሁ። ወጥ ውስጥ ጨው ስንጥል እንዴት ነው? ጣል ነው የምናደርገው። ኢየሱስ ጌታ ነው። ጨው ልትሆኚ ወደ ዓለም ተልከሻል። ኢየሱስ ጌታ ነው። እንደዚህ ነው የሚናገረው ቃሉ። ጨው ልትሆን፣ ልታጣፍጥ፣ ለማጣፈጫ። ስለዚህ እስኪ ማጣፈጫ ነኝ በሉ። እንደሱ ነው የሚላችሁ እግዚአብሔር ቃል። ለማጣፈጫነት፣ ምግብ ለማጣፈጥ ነው ጨው። ጨው የሌለው ወጥ እስኪ ብንበላ እንዴት ነው? ወጥ ነው ግን ጨው የለውም። እስከ መጨረሻ በልተን አይ ጨው የለውም እንዳልን እንጨርሳለን። ወገኖቼ ጨውነት ከመንፈስ ቅዱስ ይገኛል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ጨውነት ከመንፈስ ቅዱስ ይገኛል። ብርሃኑ የሚበራው ዘይታችን ውስጣችን በመንፈስ ቅዱስ በዘይት ሲሞላ ነው። ያለ እኔ ምንም ልታደርጉ አትችሉም። ሰው በዘይት ከተሞላ ማብራቱ አይቀርም። በውስጥ ከተሞላው በውጭ ደግሞ ተርፎ ይወጣል። ብርሃኑ ሊሸሸግ አይችልም። የግድ የትም ቦታ ሁኑ ትታወቃላችሁ። መልካሙን ስራችሁን አይተው የሰማዩን አባቴን እንዲያከብሩ፣ አብን እንዲያከብሩት ብርሃናችሁ በሰው ሁሉ ፊት ይብራ። ብርሃናችሁ በሰው ሁሉ ፊት ይብራ። ያ መዓዛ ይታይ። ለምን ይሸፈናል? ባለመጸለይ፣ ቃል ባለመሞላት፣ ፈቃዱን ባለማወቅ የክርስቶስ ኢየሱስ መዓዛ ለምን ይሸፈናል? ለምን ይሸፈናል? ዛሬ ከተሸፈንበት ነገር እንወጣለን። ኢየሱስ ጌታ ነው። በደንብ አድርገን እንገለጥና ጨውነታችንን በደንብ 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 እናሳያለን። ኢየሱስ ክርስቶስ ጌታ ነው። አሜን። ይስማማችኋል? በደንብ አንድ ቦታ ስትቀመጡ ለካ እኔ ጨው ነኝ፣ ጨውነታችሁ ትዝ እንዲላችሁ ያስፈልጋል። ለማጣፈጥ ነው እንጂ ለሌላ ነገር አይደለም። እግዚአብሔር አንድ ቦታ ቁጭ ሲያደርጋችሁ በቃ የተበላሸው ዓለም ላይ ክብር ለኢየሱስ ክርስቶስ ይሁን። የሚጣፍጥ ነገር የለም እኮ በዓለም ውስጥ። ሁሉንም ስታያቸው ምሬት ውስጥ ነው። በቃ ቢበሉ ጣፋጭ ነገር የለም፣ ውስጣቸው አይረካም። ቢጠጡም የፈለጉትን ነገር ቢያደርጉ ያችን በቃ መዓዛ ይፈልጓታል። ስለዚህ በእናንተ ውስጥ ደግሞ ያ መዓዛ እንዲገለጥ እግዚአብሔር በተለያየ ስፍራ ቁጭ ሲያደርጋችሁ ኢየሱስ ክርስቶስ ጌታ ነው።
እናንተ የምድር ጨው ናችሁ። እናንተ የዓለም ብርሃን ናችሁ። የእግዚአብሔር ቃል እንደዚህ ነው የሚናገረው። ብርሃንሽ መጥቷልና የእግዚአብሔርም ክብር ወጥቶልሻልና፣ እግዚአብሔር በፊትሽ ወጥቷልና ተነሽና አብሪ፣ ተነሽና አብሪ፣ ተነሽና አብሪ፣ ተነሳና አብራ። በቃ እግዚአብሔር ለስራ ጠርቶናል ወገኖች፣ ለስራ ጠርቶናል። የተጠራነው ለስራ ነው። ነፍሳትን ለመማረክ ነው። ኢየሱስ ጌታ ነው። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል፣ ወደ ዓለም መጥቷል። ኢየሱስ ጌታ ነው። ያንን ያየነውን የቀመስነውን ነገር ነው የምንነግራችሁ አለ ሐዋርያው ዮሐንስ። የሰማችሁትን፣ የቀመሳችሁትን፣ የተደረገላችሁን ነገር እንድትናገሩ ውስጣችሁ በዘይት ከተሞላ አፋችሁ ዝም ማለት አይችልም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሰው በልቡ አምኖ በአፉ መስክሮ ምን ይላል? ይድናል። ከዳንን በኋላ ደግሞ ሌሎችን እንድናድን እንደ ጨው በየስፍራው እግዚአብሔር በዓለም ሁሉ በትኖናል። ኢየሱስ ጌታ ነው። በተለያየ ስፍራ እግዚአብሔር ለጨውነት አስቀምጦናል። ለማጣፈጫ ተቀምጠናል። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። አሜን። ያ ጨው፣ ያ ጨውነት፣ ያ ብርሃንነት ከመንፈስ ቅዱስ ነው የሚመጣው። ክብር ለኢየሱስ ክርስቶስ ይሁን። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ኢየሱስ ጌታ ነው። በውስጣችሁ ያለው ቃል እንኳን እንዲሰራ በዘይት መሞላት አለባችሁ። ኢየሱስ ጌታ ነው። ብርሃናችሁ ሁል ጊዜ በሰው ፊት የበራ ይሁን፣ የተገለጸ ይሁን። መልካሙን ስራችሁን አይተው ኢየሱስ ክርስቶስ በምድር ያደረገውን መልካምነት፣ ቸርነት ያንን እያደረጋችሁ ያንን መዓዛ ግለጡት። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ቢሆን ምን ያደርግ ነበር? በዚህ ሁኔታ ምን ያደርግ ነበር? ነገር ያጣፍጥ ነበር። ሁኔታን ያመቻች ነበር። አሜን። የእግዚአብሔር ስም የተባረከ ይሁን። የተጠራነው ለዚህ ነው፣ ለማዳን ነው፣ ሰዎችን ለማትረፍ ነው፣ የተጎሳቆሉትን ወደ እግዚአብሔር ሀሳብ ለመመለስ ነው። ክብር ለኢየሱስ ክርስቶስ ይሁን። ሕዝቤን አጽናኑ ነው የሚለው የእግዚአብሔር ቃል። ለማጽናናት ተልከናል ወገኖቼ፣ ለማጽናናት፣ የታሰሩትን ለመፍታት። ወገኖቼ፣ እኛ በተለያየ ሁኔታ ውስጥ ስለምንሆን ነው እንጂ የሌላው ነገር የማይታየን። የተጠራነው ግን ለጨውነት ነው። ጨው ለመሆን ነው። በቃ ጨው፣ ደንበኛ ጨው፣ በቃ አልጫ ለመሆን ሳይሆን ደንበኛ ጨው፣ በቃ ጨው ለማጣፈጥ፣ በቃ እግዚአብሔር ሊቀምመን ይፈልጋል ወገኖች። በተለያየ ሁኔታ የምናልፈው እየተቀመምን ነው። ተቀምመን ተቀምመን ጥሩ ጨው እንሆናለን። እግዚአብሔር ስሙ የተባረከ ይሁን። የሚጣል የማይጠቅም ጨው ሳይሆን፣ በደንብ ልንገራችሁ፣ የሚጣል ጨው ሳይሆን፣ የሚጣል ስላችሁ እንደ ጨው ጣል አድርጎናል በዓለም ለማጣፈጫ። ጨው አልጫ ከሆነ ይጣላል፣ ለምንም አይጠቅምም፣ ከመጣል በቀር ለምን ይጠቅማል ይላል። የተጠራነው ግን ለመጣል አይደለም፣ ብዙዎችን ለማትረፍ ተጠርተናል ወገኖቼ። ብዙ ነፍሳት በፊታችን አሉ ወገኖቼ። ብዙ ነፍሳት እኛን የሚጠብቁ ነፍሳት አሉ። ሊድኑ እያሉ የተዘጋጁ እግዚአብሔር ያዘጋጃቸው ነፍሳት አሉ። የተዘጋጀ ነፍስ ስጠኝ ብላችሁ ውጡ። እግዚአብሔር እጃችሁ ላይ ያስቀምጣል። በተአምር እግዚአብሔር ነፍሳትን እጃችሁ ላይ ያስቀምጣል። ግን የሚታያችሁ ጨለማ ከሆነ እንዴት አድርጋችሁ፣ እናንተ ውስጥ ያለው ብርሃን ጨለማ እያሰባችሁ እንዴት አድርጎ ብርሃኑ ይወጣ? እንዴት አድርጋችሁ ብርሃን ማየት ትችላላችሁ? እናንተ የዓለም ብርሃን ናችሁ። እናንተ የዓለም ጨው ናችሁ። ለማጣፈጥ የተቀመማችሁ የእግዚአብሔር ቅመሞች ናችሁ። ኢየሱስ ክርስቶስ ጌታ ነው። ቅመሞች ናችሁ። ኢየሱስ ክርስቶስ ጌታ ነው። በእናንተ ውስጥ ምን አለ? ቅመም አለ። ሰዎችን ከጨለማ ወደሚደነቅ ብርሃን የሚያመጣ ቅመም አለ። ሰማያዊ ቅመም። ኢየሱስ ክርስቶስ ጌታ ነው። ሰማያዊ ቅመማት ናችሁ። የእግዚአብሔር ስም የተባረከ ይሁን። እንደዚህ እንኳን አስቤው የማላውቀውን ቃላት ነው እግዚአብሔር መንፈስ የሚያመጣው። የጌታ ስም ለዘላለም የተባረከ ይሁን። ሰማያዊ ቅመም በውስጣችን እግዚአብሔር አስቀምጧል። ይህ ቅመም ሕይወት ላጡ፣ ሕይወት ለመረረባቸው፣ ላልጣፈጠላቸው ሕይወታቸውን የሚያጣፍጥ መለኮታዊ ቅመም ነው። ክብር ለኢየሱስ ክርስቶስ ይሁን። ሰማያዊ ቅመም ነው። ሰማያዊ ቅመም በእኔና በእናንተ ውስጥ አለ። ይሄ የክርስቶስ ኢየሱስ መዓዛ እንዲገለጥ፣ ክርስቶስ ኢየሱስ በሕይወታችን እንዲያበራ፣ የእኛ ጨለማ ተገፎ የሌሎችን ጨለማ እንዲያበራ የእግዚአብሔር ስም የተባረከ ይሁን። እንደነዚህ ልባማት ቆነጃጅት ትርፍ ዘይት እንያዝ። በማሰሮ ሌላ ዘይት፣ ትርፍ ዘይት፣ ሁል ጊዜ ትርፍ ዘይት። ተሞልተናል፣ እናበራለን፣ መብራታችን ይበራል፣ ሌላ ትርፍ ዘይት። ወንጌልን ለሌላው ከሰበኩ በኋላ እኔ ደግሞ የተጣልኩ እንዳልሆን ይላል ጳውሎስ። ለራሳችሁ ደግሞ ማሰብ አለባችሁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ትርፍ ዘይት፣ ዘይት ስጡን ሲሏቸው እነዛ ሰነፎቹ ለእናንተና ለእኛስ ባይበቃ በኋላ ቢጠፋብንስ እኛም ደግሞ ሕይወታችንን ልናጣ ነው። ሙሽራውን ኢየሱስ ሳንቀበለው ከእሱ ጋር ሳንገናኝ ልንቀር ነው በእናንተ ስንፍና። ኢየሱስ ጌታ ነው። ወገኖቼ፣ ስንፍና ኃጢአት ነው። አለመጸለይ ኃጢአት ነው። በዘይት አለመሞላት፣ በቃሉ አለመሞላት፣ ከፈቃዱ ውጭ መዋል ስንፍና ኃጢአት ነው። ኢየሱስ ጌታ ነው። ከስንፍና የሚያወጣ የእግዚአብሔር ዘይት አለ። በቅመም የሚሞላ የእግዚአብሔር ዘይት አለ። ኢየሱስ ጌታ ነው። ለሰው የማይቻል በእግዚአብሔር ዘንድ ግን ይቻላል። ኢየሱስ ጌታ ነው። ጨለማችንን ገፎ እግዚአብሔር ወደሚደነቅ ብርሃን ሲያወጣን በእኛ ደግሞ nation አይቷል፣ ሌሎችን አይቷል። የሚመጡ ነፍሳት አሉ ወገኖቼ። ለነዛ ነፍሳት ጨውነታችን በደንብ ጨው ሆኖ መገለጥ አለበት። የጌታ ስም የተባረከ ይሁን። ሁለተኛ ፊልጵስዩስ ምዕራፍ 2 ከቁጥር 14 ይመስለኛል። ፊልጵስዩስ ምዕራፍ 2 ከቁጥር 14 ጀምሮ 14 እስከ 16 በመጥፎና በጠማማ ትውልድ መካከል ይላል። በመጥፎና በጠማማ ትውልድ መካከል ያለንበት ዓለም፣ ያለንበት ህይወት፣ ያለንበት ዘመን የእግዚአብሔር ቃል ምን ይለዋል? በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆች ነውር የሌለባቸው የእግዚአብሔር ልጆች፣ በመንፈስ ቅዱስ የምትመሩ የእግዚአብሔር ልጆች፣ ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ፣ እንደ መጥፎዎቹ እንደ ጠማማዎቹ ሳታስቡ፣ ነገር ግን በመንፈስ ቅዱስ እየተመራችሁ በጎቼ ድምፄን ይሰማሉ፣ ድምፁን እየሰማችሁ ክፉም ሳታስቡ ሁሉን አድርጉ። በእነርሱም መካከል ይላል። በዓለም መካከል፣ በሚጠፉት መካከል፣ በእነሱ መካከል የህይወትን ቃል እያቀረባችሁ፣ መዓዛ ያለውን የህይወት ቃል የክርስቶስን ቃል በድፍረት እያቀረባችሁ በዓለም እንደምን ትታያላችሁ ይላል። እንደ ብርሃን። ብርሃን ከሩቅ እኮ ነው የሚታየው። አይደበቅም፣ በፍጹም አይደበቅም። በምንም ተአምር አይደበቅም ብርሃን። ማንም ሊሸፍነው አይችልም ብርሃንን። ክብር ለኢየሱስ ይሁን። ብርሃን በጨለማ ይበራል፣ ጨለማም ደግሞ አላሸነፈውም። የእግዚአብሔር ስም ለዘላለም የተባረከ ይሁን። ብርሃናችሁ በጨለማ እንዲበራ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባችሁ የእግዚአብሔር ልጆች እንድትሆኑ በመንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸው። በእርግጥ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች ነን፣ ግን ድምፁን ሰምተን መንፈስ ቅዱስ ካልመራን በዛን ቀን መዋል መስራት የሚገባንን መልካሙን ስራ ሳንሰራ ልንውል እንችላለን ወገኖች። ነገር ግን በእነርሱ መካከል የህይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ወገኖቼ፣ የጌታ የእግዚአብሔርን ደጅ መጥናት መንገዱንም መጠበቅ ምድርን ትወርስ ዘንድ ይላል። ምድርን የምንወርሰው ወገኖቼ በብዙ መልኩ ነው፣ ግን ዋናው ግን ነፍሳትን መማረክ ነው። ከጨለማ ወደሚደነቅ ብርሃን ሌሎችን በመጥራት ነው። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔርን ተስፋ የሚያደርጉ ምድርን ይወርሳሉ ይላል። ምድርን እንወርሳለን። ምድርን እንወርሳለን። ነፍሳትን እንወርሳለን። የእግዚአብሔር ዓላማ ይወርሰናል ወገኖች። ዓላማው ሲወርሰን ወደ መውረስ እንወጣለን። ወደ ተጠራንበት ዓላማ እንወጣለን። የእግዚአብሔር ዓላማ ምንድን ነው? ነፍሳትን ምድርን እንድንወርስ ነው። በዚህ ምድር ሲያስቀምጠን እግዚአብሔር በቃ ጨውና ብርሃን አድርጎ ብርሃናት አድርጎ ነው ያስቀምጠን። ስለዚህ በዚህ ቦታ አሁን ስንት ብርሃናት አለን ማለት ነው። ብዙ ነው፣ ብዙ ብዙ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ብርሃን በውስጣችን ያለው ለሌሎች ሲገለጥ በጣም ብዙ ነው፣ በቁጥር አይገለጥም። የእግዚአብሔር ስም የተባረከ ይሁን። ስለዚህ እንደ ብርሃን በዓለም መካከል ትታያላችሁ፣ ታበራላችሁ፣ ትደምቃላችሁ ይላል። ትደምቃላችሁ።
የእግዚአብሔር ስም የተባረከ ይሁን። የምንወርሰው ብዙ ነገር ቢሆንም ግን አስቀድመን ነፍሳትን እንወርሳለን። አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል። ይጨመራል፣ ይጨመራል። እናንተ ትፈልጉታላችሁ። ይጨመራል፣ ይጨመራል፣ ይጨመራል። በረከቱ አያልቅም። ኢየሱስ ጌታ ነው። የሚያስፈልጋችሁን ሁሉ በክርስቶስ ኢየሱስ እግዚአብሔር ምንድን ነው? ይሞላባችኋል፣ ይሞላብናል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው ወገኖች። ነፍሳትን ለመውረስ ግን እንውጣ። የጌታ ስም ለዘላለም የተባረከ ይሁን። በምሳሌ ምዕራፍ 24 ቁጥር 11 ላይ ወደ ሞት የሚነዱትን ታደግ ይላል። ታደጉ። ወደ ሞት ለመታረድ የሚሄዱትን ምን አድርጓቸው? ታደጓቸው። በጨውነትህ ታደገው። ክብር ለኢየሱስ ይሁን። በብርሃንህ ጨለማውን ግፈፈው። በአንተ ውስጥ ያለው በዓለም ካለው ምን ይላል? ይበልጣል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ዛሬ በውጭ ያለው ጨለማ አይወርሰንም ወገኖቼ። ጨለማውን የሚያጠፋ ብርሃን በእኛ ውስጥ አለ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ትልቅ ነው ወገኖቼ። ዛሬ ይወርሰኛል ብላችሁት የፈራችሁት ነገር አይወርሳችሁም። ኤሌዘር አይወርስም። ኢየሱስ ጌታ ነው። በምንም በኩል በምንም አይነት መንገድ ኤሌዘር አይወርስም። ኤሌዘር አይወርስም። የሚወርሳችሁ እግዚአብሔር የተናገራችሁ ቃል ነው። ክብር ለኢየሱስ ይሁን። ከዚህም የተነሳ ብርሃናችሁ በሰው ሁሉ ፊት ይገለጣል፣ ይገለጣል። እግዚአብሔር የጠራችሁ ጨው ልትሆኑ፣ ብርሃን ልትሆኑ ነው። በቃ ይህን ነገር አስቡ። እግዚአብሔር ስሙ የተባረከ ይሁን። የጌታ ኢየሱስ ክርስቶስን ዓላማ ስታስቡ ለመውረስ ትወጣላችሁ። በክርስቶስ ኢየሱስ ያሉ እነሆ አሁን ኩነኔ የለባቸውም። አሁን ኩነኔ የለብንም። ስለዚህ መውረስ እንችላለን። ጨለማችን ሊገፈፍ ይችላል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እግዚአብሔር ወገኖቼ ትልቅ አምላክ ነው። እግዚአብሔር ኃይለኛ አምላክ ነው። ለእግዚአብሔር የሚያስጨንቀው ነገር ምንም ነገር የለም። እግዚአብሔርን የሚያስፈራው ነገር የለም። በውስጣችሁ ያለው ሕያው እግዚአብሔር የሚፈራውና የሚደነግጠው ነገር የለም። በፊታችሁ ያለውን ተራራ ለመደርመስ እግዚአብሔር አይጨነቅም። እግዚአብሔር ዘንድ ጭንቀት የለም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር ዘንድ፣ እግዚአብሔር ውስጥ፣ እግዚአብሔር ዓለም ውስጥ ወገኖቼ፣ ወደ እግዚአብሔር ዓለም ስትገቡ በመንፈስ እግዚአብሔር ውስጥ፣ እግዚአብሔር ዓለም ውስጥ ጭንቀት የለም። እግዚአብሔር ዓለም ውስጥ ምንድን ነው? ሰላም፣ እፎይታ። የእግዚአብሔር መንፈስ ወደ ምን ወሰዳቸው ይላል? ወደ ረፍት አመጣቸው ይላል። ስለዚህ በመንፈስ የሚመሩ እነሱ በእውነት የእግዚአብሔር ልጆች ናቸው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በእርግጥ የእግዚአብሔር ልጆች ሆነን ለመገለጥ በዘይት ዛሬ እንሞላለን። የእግዚአብሔር ስም የተባረከ ይሁን። ብርሃናችን በሰው ሁሉ ፊት ይበራል። ወገኖቼ፣ መልካም ነገር ተናገሩ ስለ ራሳችሁ። የእግዚአብሔር ቃል ስለ እናንተ የሚናገረው ይሄ ስለሆነ ብርሃናችሁ በሰው ሁሉ ፊት ይበራል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እስኪ ብርሃኔ ብርሃኔ በሰው ሁሉ ፊት ይበራል በሉ። እስኪ መልካም ነገር አውጁ እስኪ ስለ ራሳችሁ። እኔ የምድር ጨው ነኝ በሉ። ዓለምን ለማጣፈጥ የተጣልኩ ጨው ነኝ በሉ። በሉ እስኪ ድገሙት፣ ድገሙት እስኪ ዓው ኢልኩም በሉ። ዓው ኢልኩም ተዛረቡ። ኢየሱስ ጎይታ እዩ። ክብሪ ንኣምላክና ይሁን። ኢየሱስ ጌታ፣ ኢየሱስ ጎይታ እዩ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ጎይታ እዩ። ኢየሱስ ኤሄረን፣ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። እኔ ዓለምን ለማጣፈጥ የተጣልኩኝ ምንድን ነኝ? ጨው። ለማጣፈጥ ቅመም ነኝ በሉ እስኪ። ቅመም። እስኪ እንደዚህ እኮ ነው የሚናገረው እግዚአብሔር። እኔ በቃ፣ እኔ በቃ እያልን በቃ ጨለማ ውስጥ ገብተን እንዴት አድርገን ሌሎችን እንዴት አድርገን ጎትተን እናምጣቸው? በጣም ትግል ይሆንብናል። በእኔ ውስጥ ያለው በዓለም ካለው እጅግ የሚበልጥ አምላክ ነው። እስኪ እንደዚህ በሉ፣ ቃሉን ተናገሩ፣ በራሳችሁ ላይ ትንቢት ተናገሩ። እስኪ ቃሉ የትንቢት ቃል ነው። ትንቢት ተናገሩ በራሳችሁ ላይ። የእግዚአብሔር ስም የተባረከ ይሁን። እኔ የምድር ጨው ነኝ። እኔ ለዓለም ብርሃን ነኝ። ብርሃንነቴ በሰው ሁሉ ፊት ይገለጣል። እግዚአብሔር የጠራኝ ለተልእኮ ነው፣ ለሚሽን ነው፣ ነፍሳትን ለመታደግ ነው፣ ያዘኑትን ለማጽናናት ነው። በእኔ ውስጥ ያለው መንፈስ ትካዜን የሚነቅል፣ የሚያስወግድ፣ ሐዘንን የሚያርቅ መንፈስ በእኔ ውስጥ አለ።
የጌታ መንፈስ በእኔ ላይ ነው አለ ጌታ ኢየሱስ ክርስቶስ። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የምድር ጨው ናችሁ? እርግጠኞች ናችሁ? የምድር ጨዎች ናችሁ? ስለዚህ ለማጣፈጫ ነው የምትወጡት ማለት ነው። በመረረው ዓለም ላይ ለማጣፈጥ ትወጣላችሁ። ኢየሱስ ጌታ ነው። ምርር ላለው፣ በቃ ትክት ላለው ኑሮ፣ በቃ ለከበደው ሸክም፣ መኖር ለከበደው፣ በቃ መኖር ላስጠላው፣ መኖር የከበዳቸው ብዙዎች አሉ። መኖር አስጠልቷቸው እድሜን ባሳጠርከው የሚሉ ብዙ አሉ። እድሜን ባሳጠርከው፣ ለምን ፈጠርከኝ? የምኖረው ኑሮ አይገባኝም። ለምን እንደ ታውቃላችሁ፣ እኛ ግን በምስጋናና በዝማሬ ነው የምንውለው። እነሱ ያሉበትን ሰቆቃ የሚያይ የሰራዊት ጌታ እግዚአብሔር ዛሬ ምን ይላቸዋል መሰላችሁ? እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ። መራራን የሚለውጥ ጨው፣ የሚያጣፍጥ ቅመም ውስጣችሁ አለ። የክርስቶስ ኢየሱስ መዓዛ ውስጣችሁ አለ። ሕይወታቸው ለመረረ ሰዎች የምታድኑበት ጥበብ እናንተ ውስጥ አለ። ማን ነው ያ ጥበብ? ኢየሱስ ክርስቶስ ጌታ ነው። ወገኖቼ፣ ይሄን ነው ጌታ ዛሬ ውስጤን የሞላው እንድላችሁ የእግዚአብሔር መንፈስ የሞላው ይሄን ነው። መስራትም የፈለገው ዛሬ ይሄን ነው። የጌታ ስም የተባረከ ይሁን። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። እሱ ያለንን ነው የምንናገረው። ክብር ለኢየሱስ ይሁን። አሜን። ክብር ለኢየሱስ ይሁን። ወደ ሞት የሚነዱትን፣ ለመታረድ የሚነዱትን፣ በሰቆቃ ያሉትን እነሱን ታደጉ። ውስጥ ጨው አለ፣ ውስጥ መዓዛ አለ። የማን መዓዛ ነው? ከሰማይ የመጣ መዓዛ። ጨለማ በእርሱ ዘንድ አይጨልምም፣ ሌሊትም እንደ ቀን ታበራለች ይላል አይደለም? ሌሊቱ ሁሉ ምንድነው? ቀን ነው። ከማን የተነሳ? ብርሃኑን ኢየሱስ ክርስቶስን ይዛችኋል ወገኖቼ። ኢየሱስ ጌታ ነው። ጨለማን የሚያበራ የክርስቶስ ኢየሱስ ብርሃን እናንተ ውስጥ አለ። ክብር ለኢየሱስ ይሁን። ለዚህ ነው ጳውሎስ ድል በመንሳት ሁል ጊዜ በክርስቶስ ለሚያዞረን፣ የእውቀቱን ሽታ በአደባባይ ለሚገልጥ ለእግዚአብሔር ለአምላካችን ምን ይሁን አለ? ምስጋና ይሁን። ስራውን እየሰራ እኮ በየዕለቱ ጨው ነው የሚሆን እሱ። ጨው፣ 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 ብርሃን፣ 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 ብርሃን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የአምላካችን የእግዚአብሔር አብ ስም እንዲከብር፣ የሰማዩን አባቴን እንዲያመሰግኑ፣ መልካሙን ስራችሁን አይተው እግዚአብሔርን እንዲያውቁት፣ ነፍሳቸው ከሞት እንድትድን፣ ከጨለማ ወደሚደነቅ ብርሃን ወጥተው እንደናንተ ንጹሕ የሆነውን መንፈሳዊ አየር እንዲተነፍሱ ብርሃናችሁ በሰው ሁሉ ፊት ምን ይሁን? ይብራ፣ ይብራ፣ አይሸፈን፣ አይከልከል፣ አይሸፈን። ዛሬ የሚከለክሉትን ነገሮች እናስወግዳቸዋለን። ጨውነታችንን ጣዕም ያሳጡትን ነገሮች እናስወግዳቸዋለን። ዛሬ የምንቀመምበት ቀን ነው። እግዚአብሔር ስም የተባረከ ይሁን። ዛሬ ብርሃናችን ፍንትው ብሎ የሚበራበት ቀን ነው። እግዚአብሔር ስም የተባረከ ይሁን። ለጻድቃን ሁል ጊዜ ምንድን ነው ይላል የእግዚአብሔር ቃል? ለጻድቃን ሁል ጊዜ ብርሃን ነው። ክርስቶስ ኢየሱስ ከሙታን ከመነሳቱ የተነሳ በእኔና በእናንተ ፊት የሚቆም ጨለማ አይኖርም። ኢየሱስ ክርስቶስ ጌታ ነው። ጨለማችንን ገፎልናል። የሌሎችን ጨለማ የሚገፍ የእግዚአብሔር ብርሃን ደግሞ በውስጣችን አለ። የእግዚአብሔር ሕይወት አለ። ያ ሕይወት፣ ያ መዓዛ፣ የእግዚአብሔር ስም የተባረከ ይሁን፣ ተገልጦ ብዙዎችን ወደ ክብሩ ያመጣቸዋል። የእግዚአብሔር ስም የተባረከ ይሁን። የተጠራነው ለእንደዚህ አይነት የከበረ ሰማያዊ ስራ ነው። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ትልቅ ነው። ምሳሌ 11:31 ላይ ደግሞ ነፍሶችን የሚሰበስብ ሰው እርሱ ጠቢብ ነው ይላል። የእውቀትን ሽታ እየገለጠ፣ መዓዛውን እየገለጠ፣ ጨውነቱን እየገለጠ፣ የሰዎችን ሕይወትና ነፍስ የሚያጣፍጥ፣ በክርስቶስ ኢየሱስ መዓዛ የሚያጣፍጥ ሰው እሱ ጠቢብ ነው ይላል። ዳንኤል 12:3 ላይ ደግሞ ብዙ ሰዎችን ወደ ጽድቅ የሚመልሱ ይላል፣ ወደ እግዚአብሔር ሕይወት የሚመልሱ እነርሱ እንደ ከዋክብት ለዘላለም ይደምቃሉ። ወገኖቼ፣ ሽልማት አለ፣ ሽልማት አላችሁ። ለሽልማት ተዘጋጁ ወገኖች። የእግዚአብሔር ቃል እንደሚናገር ብዙዎችን ወደ ጽድቅ የሚመልሱ እነርሱ እንደ ከዋክብት ለዘላለም ይደምቃሉ። የእግዚአብሔር ስም የተባረከ ይሁን። ለዘላለም ልንደምቅ ክርስቶስ ኢየሱስ ወገኖቼ እኔና እናንተ ውስጥ የእውቀቱን ሽታ ሊገልጥ ልዩ መዓዛ ሆኖ ተቀምጧል። ያ እንቁ መገለጥ አለበት ወገኖች። ሰዎችን የሚነካ እንቁ ውስጣችሁ አለ። ሰዎችን የሚፈውስ እንቁ እናንተ ውስጥ አለ። ያ እንቁ ልንገራችሁ፣ ኢየሱስ ክርስቶስ ይባላል። ክብር ለኢየሱስ ክርስቶስ ይሁን። ይህ ብርሃን፣ ይህ እንቁ ሊገለጥ ይፈልጋል ወገኖቼ። እንቁ የሌላቸው ባዶ ማድጋዎች አሉ። ብዙ ማድጋዎች አሉ። ኢየሱስ የሌለባቸው ብዙ ባዶ ማድጋዎች አሉ። ወደ ሞት የሚነዱ፣ ሊታረዱ የተዘጋጁ አሉ ወገኖቼ። እነዚህን በዚህ እንቁ እንድናመጣቸው፣ ጨውነታችን እንዲጨምር፣ ካልጫነት እንድንወጣ መንፈስ ቅዱስ ዛሬ በእኔና በእናንተ ላይ ይገለጣል። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ጨውነት ከጨውነት ወደ ጨውነት እያማረብን እንድንሄድ እግዚአብሔር ይፈልጋል። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ካልጫነት የሚያወጣ እግዚአብሔር መንፈስ አለ፣ እግዚአብሔር ቅባት አለ ወገኖቼ። ኢየሱስ ክርስቶስ ጌታ ነው። እንቁነታችን መውጣት አለበት። እንቁ ኢየሱስ ይገለጣል። እንቁ ኢየሱስ፣ ሃሌሉያ፣ የሚያበራው የንጋቱ ኮከብ፣ ሰዎችን የሚለውጠው ኢየሱስ ክርስቶስ ይገለጣል ወገኖቼ። በእኔና በእናንተ ውስጥ ያለው እንቁ ኢየሱስ ይሰራል ወገኖቼ። በእናንተ በእያንዳንዳችሁ ይሰራል። ኢየሱስ ጌታ ነው። ነፍሳትን ይማርካል። እንደ ጨው አስቀምጧቸዋል። እንደ ጨው በትኗቸዋል። ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ለአሕዛብ ይሰበካል። ኢየሱስ ጌታ ነው። ይሰበካል። ኢየሱስ ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ብዙ ምርኮ እንሰበስባለን። ኢየሱስ ጌታ ነው። ይሄን ነው የምናወራው፣ ይሄን ነው የምንተርከው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እንቋችን ኢየሱስ ስሙ የተባረከ ይሁን። ውበታችን የሰራዊት ጌታ እግዚአብሔር ስሙ የተባረከ ይሁን። ብዙዎችን የሚማርከው የሰራዊት ጌታ እግዚአብሔር ይባረክ። በመንፈሱ ታላላቅ ነገር የሚያደርግ የእግዚአብሔር ስም የተባረከ ይሁን። በቃሉ ሰዎችን የሚነካው የእግዚአብሔር ስም የተባረከ ይሁን። ቃሉም መንፈሱም የእግዚአብሔር ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ባዶነታችንን በዘይት የሚሞላ፣ ትርፍ ዘይት ይዘን እንድንሄድ የሚያደርግ፣ ሙሽራውን ኢየሱስን እንድንቀበል ዛሬ ትርፍ ዘይት እንድንይዝ የእግዚአብሔር መንፈስ ይመክረናል ወገኖቼ። ትርፍ ትርፍ ብርሃናችንን እያበራን እንደገና ደግሞ ትርፍ ዘይት፣ ትርፍ ዘይት። ዛሬ እንቅልፍ እንቅልፍ ላላቸው ሰዎች ማንቂያ እንድንሆን፣ ጨው እንድንሆን ተጠርተናል ወገኖቼ። ለደካከሙት የላሉትን ክንዶች አበርቱ፣ የደከሙትን አበርቱ ነው የሚለው የእግዚአብሔር ቃል። ያዘኑትን አጽናኑ። እግዚአብሔር በብዙ መንገድ ሰዎችን ይፈውሳል ወገኖቼ። በምትናገሩት ቃል፣ ባካሄዳችሁ ሰው ሊፈወስ ይችላል ወገኖቼ። ባነጋገራችሁ፣ በዝምታችሁ እግዚአብሔር ሊሰራባችሁ ይችላል ወገኖቼ። ብርሃናችሁ በተለያየ መንገድ ሊገለጥ ይችላል። እግዚአብሔር በተለያየ መንገድ ብርሃኑን በእናንተ የእውቀቱን ሽታ ይገልጣል። የእውቀት ሽታ፣ ሰማያዊ እውቀት፣ ሃሌሉያ፣ የዘላለምን ሐሳብ የሚረዳ አእምሮ እንዲሰጣቸው የሚያስችል የእውቀት ሽታ። ኢየሱስ ጌታ ነው። በእናንተ እግዚአብሔር ታላላቅ ነገር ያደርጋል። ለመልካም ስራ እንድንነቃቃ፣ ለመልካም ስራ እንድንታይ እግዚአብሔር ይችን ቤተ ክርስቲያን ስላቆመ የእግዚአብሔር ስም የተባረከ ይሁን። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር ታላላቅን ነገር ያደርጋል ወገኖቼ። ክብር ለኢየሱስ ክርስቶስ ይሁን። ያዘኑትን ለማጽናናት ተነሱ ወገኖቼ። የወደቁትን ለማንሳት ተነሱ። ከእግዚአብሔር መንፈስ ጋር ተነሱ፣ ስሩ። ኢየሱስ ጌታ ነው። ብዙ የሚሰራ ስራ አለ ወገኖቼ። ብዙ የምናበራበት ብርሃን አለ። ብዙ ልናበራባቸው የምንችልባቸው መንገዶች አሉ። ኢየሱስ ጌታ ነው። ከመንፈስ ቅዱስ ጋር ስንሆን እግዚአብሔር ብዙ ነገር ይለናል። የእግዚአብሔር ስም የተባረከ ይሁን። ጆሮአችንን ከፍተን ለመንፈስ ቅዱስ ከሰጠነው በየቀኑ ወገኖቼ የት ቦታ ጨው እንደምንሆን ይነግረናል። የት ቦታ የተበላሸ ነገር እንዳለ፣ የት ቦታ ያልጣፈጠ ነገር እንዳለ፣ የት ቦታ ሄዳችሁ ማጣፈጥ እንደምትችሉ መንፈስ ቅዱስ ይመራችኋል። ኢየሱስ ጌታ ነው። መንፈስ ቅዱስ የሚመራ አምላክ ነው ወገኖቼ። መንፈስ ቅዱስ ቅዱስ ቅባት ነው። እግዚአብሔር ስም የተባረከ ይሁን። በውስጣችሁ እግዚአብሔር ውስጣችሁን ቀብቶታል። ቅባት አለ። ያ ቅባት የክርስቶስ ኢየሱስን መዓዛ ህልውና መግለጥ ይፈልጋል። ኢየሱስ ጌታ ነው። ይሄ አገልግሎት ነው። እግዚአብሔር ስም የተባረከ ይሁን። ነፍሳትን መማረክ፣ ክርስቶስ ኢየሱስ መዓዛውን መግለጥ የተባረከ ስራ ነው ወገኖቼ። ክብር ለኢየሱስ ክርስቶስ ይሁን። ባላችሁበት ቦታ ጨውነታችሁን በደንብ ግለጡት።
ቅመሞች ሁኑ። በደንብ ተቀምማችሁ ዋሉ። በመንፈስ ቅዱስ ተቀምማችሁ ዋሉ። በቃሉ ተቀምማችሁ ዋሉ። ፈቃዱን በማወቅ ተቀምማችሁ ዋሉ። ኢየሱስ ክርስቶስ ከሁሉ ይበልጣል። ኢየሱስ ጌታ ነው። በየቀኑ የጌታን ፈቃድ በማስተዋልና በማድረግ በርቱ ወደፊት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል አለ ጳውሎስ። በብዙ መከራ ምን አለ? ደስታ አለ። ሰማያዊ ደስታ አለ። ጨለማን የሚገፍ ብርሃን ከኛ ጋር አለ። ወገኖቼ፣ የሰው ልጅ ወደ ዓለም የመጣው የጠፉትን ለማዳን ነው፣ ሊፈልግ ነው። እንፈልጋቸው የጠፉትን፣ የት ቦታ ተወሽቀው እንዳሉ እንፈልግ፣ ለመፈለግ እንነሳ። የት ቦታ ወድቀው እንዳለ እንፈልጋቸው፣ እናንሳቸው፣ በእግዚአብሔር ጸጋ እንደግፋቸው፣ እናቆማቸው። እነሱ ደግሞ የተሻሉ ሆነው ይወጣሉ። የእግዚአብሔር ስም የተባረከ ይሁን። ክብር ለኢየሱስ ይሁን። የእግዚአብሔር ዓላማ ዓላማችን ይሁን። የምስራች የሚናገር፣ ሰላምንም የሚያወራ፣ የመልካምንም ወሬ የምስራች የሚናገር፣ መድኃኒትንም የሚያወራ፣ ኢየሱስን የሚያወራ፣ ክርስቶስ ኢየሱስን የሚገልጽ፣ ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ነው ይላል። ሮሜ 10 ላይ ያለ ሰባኪ ማን ሄዶ ነው የሚነግራቸው? እንዴት ይድናሉ? እንዴት ያምናሉ? ይላል። እንዴት ያምናሉ? ያልሰሙበትን ወንጌል እንዴት ያምናሉ? ይሄ እኮ በቃ ዓለማዊ ነው እንለዋለን። መች ሰማ? ቢሰማ ይድን እንደሆነ ምን ታውቃለህ? ኢየሱስ ጌታ ነው። ብትነግረው ሊድን ይችል ይሆናል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ጨው ሁን ብቻ አንተ ጨው ሁኚ፣ ጨው ሁን። የእግዚአብሔር ስም የተባረከ ይሁን። ጨውነትህን ጨምር። ከመንፈስ ቅዱስ ጋር እየተገናኘ እየጣፈጥክ ውጣ። ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ ጣፋጭ ያደርግሃል። ጣፋጭ መድኃኒት አውሪ። ኢየሱስ ጌታ ነው። የምስራች ተናጋሪ፣ ቀንደ መለከት ነፊ፣ አምላክሽ ነግሷል የሚል ኢየሱስ ጌታ ነው። ክብር ለኢየሱስ ክርስቶስ ይሁን። ህይወታችሁ እንዲቀመም ከመንፈስ ቅዱስ ጋር ተቀመሙ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ ይቀምማል። እስኪ በሉ፣ መንፈስ ቅዱስ ይቀምመኛል በሉ። ዛሬ አዲስ ነገር ነው የሚገባባችሁ። የጌታ ስም የተባረከ ይሁን። በእውነት በእርግጥ እነግራችሁ አዲስ የማያስቀምጥ ነገር ነው የሚገባባችሁ። በቃ ጨው ነኝ ለካ፣ ጨው ለማጣፍ እዚህ ቦታ ያለሁት እስከ ዛሬ የተቀመጥኩት ጨው ለመሆን ነው። ወገኖቼ፣ ጨውነታችሁን ስታስተውሉ ነገራችሁ ይሰምራል። ነገራችሁ መስመር ይይዛል። መስመር ይይዛል። ስኬት ይመጣል። ኢየሱስ ጌታ ነው። እግዚአብሔርን ደጅ ጥና፣ መድረኩንም ጠብቅ፣ ምድርን ትወርስ ዘንድ። ወገኖቼ፣ የምትወርሱትን ነገር እግዚአብሔር ዛሬ እያሳያችሁ ነው። የምንወርሰው ነፍሳትን ነው። ነፍሳትን እንማርካለን። ሌላው ነገር ይመጣል። የጌታ ስም ለዘላለም አሁንም ብሩክ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ወገኖቼ፣ ካህናት ስለሆንን ስለምንጠየቅ ለነፍሳት የግድ መናገር አለብን። መናገር አለብን። ሕዝቅኤል ምዕራፍ 3 ከቁጥር 17 እስከ 19፣ እኔ ኃጢአተኛውን በእርግጥ ትሞታለህ ባልኩት ጊዜ አንተም ባታስጠነቅቀው ነፍሱም እንድትድን ከክፉ መንገዱ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው፣ የምስራቹን ቃል ባትነግረው፣ ያ ኃጢአተኛ በኃጢአቱ ይሞታል፣ ደሙን ግን ከአንተ ከእጅህ እፈልጋለሁ ይላል እግዚአብሔር። ነገር ግን አንተ ኃጢአተኛውን ብታስጠነቅቀው፣ የኢየሱስን ቃል የምስራቹን የወንጌል በእጅህ የተሰጠህን ቃል ኢየሱስ ጌታ ነው ብትነግረው፣ ብታስጠነቅቀው፣ እርሱም ከኃጢአቱና ከክፉ መንገዱ ባይመለስ በኃጢአቱ ይሞታል፣ አንተ ግን ነፍስህን ታድናለህ ይላል። ወገኖቼ፣ በየዕለቱ ነፍሳችንን ማዳን አለብን። ለነፍሳት እየመሰከርን ወገኖቼ፣ በጎናችን በመንገድ ለሚያጋጥሙን እንናገር። ኃላፊነት አለብን። እንደ ካህናት ተጠርተናል። ቅዱስ ሕዝብ፣ ቅዱስ ካህናት፣ ቅዱስ ሕዝብ፣ የተመረጠ ትውልድ፣ በጎነቱን እንድንነግር፣ የምስራቹን እንድንነግር፣ ጨው እንድንሆን ተጠርተናል። ወገኖቼ፣ ካህናት ነን፣ እንጠየቃለን። ማስጠንቀቅ፣ መንገር የኛ ኃላፊነት ነው። ኃላፊነታችንን እንወጣ። ይህንን ኃላፊነት ለመወጣት ደጁን እየጠበቅን፣ ደጁን እየጠናን፣ ከመንፈስ ቅዱስ እየተሞላን፣ ቃሉን እየተሞላን ወገኖቼ፣ በመጥፎና በጠማማ ትውልድ መካከል ሰንጥቀን ማለፍ እንችላለን። እውነትን መግለጥ እንችላለን። ኢየሱስ ክርስቶስ ጌታ ነው። ከሱ ኃይለኝነት የተነሳ፣ ከሱ ጉልበት የተነሳ በመጥፎና በጠማማ ትውልድ መካከል የእውነትን ቃል ይዛችሁ እንደ ብርሃን ለዓለም ትታያላችሁ ይላል። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ለሰው የማይቻል ለእግዚአብሔር ግን ይቻላል። በእኛ ታላላቅን ነገር፣ በእናንተ እግዚአብሔር ታላላቅን ነገር ያደርጋል። ኢየሱስ ክርስቶስ ጌታ ነው። ጌታ ነው። እግዚአብሔር ትልቅ ነገር ያደርጋል። እግዚአብሔር ትልቅ ነገር ያደርጋል። እግዚአብሔር ትልቅ ነገር ያደርጋል። ባናምነው እሱ የታመነ ሆኖ ለዘላለም ይኖራል። ክብር ለኢየሱስ ይሁን። በመጨረሻ በሶስተኛ ደረጃ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ምን የሚል ቃል አለ መሰላችሁ? ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ በፍጹም አይዘገይም። መሰለን እንጂ አይዘገይም። እንቅልፍ እንቅልፍ አለን እንጂ፣ እኛ ተኛን እንጂ ኢየሱስ ይመጣል። እኛ እንቅልፍ እንቅልፍ አለን፣ በቃ ዘገየ፣ በቃ ተወው፣ ይሄን ነገር ስላልሞላልኝ ተወው በቃ እያልን እንቅልፍ ላይ ልንሆን እንችላለን። ዛሬ ግን ትቀመማለህ። ዛሬ ግን ጨው ትሆናለህ። ኢየሱስ ጌታ ነው። ከእንቅልፍ የሚያስነሳ የእግዚአብሔር መንፈስ ይመጣል። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ለአንዳንዶች የሚዘገይ እንደሚመስላቸው መምሰል መሆን አይደለም፣ መሰለን እንጂ ኢየሱስ ይመጣል፣ አልዘገየም። የዘገየበት ምክንያት ምንድን ነው? ሃሌሉያ። ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ፣ ኢየሱስ ጌታ ነው፣ ሁሉ ወደ ንስሐ እንዲደርሱ፣ ሁሉ እንዲድኑ በመስቀል ላይ ራሱን አሳልፎ የሰጠው ኢየሱስ ክርስቶስ ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። ኢየሱስ ይመጣል። ጌታ ይመጣል። ደጅ መጥናት አለብን። መድረኩን መጠበቅ አለብን። መሞላት አለብን። በዘይት፣ ትርፍ ዘይት መያዝ አለብን። ዛሬ ትርፍ ዘይት ይዘን እንሄዳለን። ነገም ትርፍ ዘይት ትይዛለህ። ነገም ትርፍ ዘይት ትይዣለሽ። ሃሌሉያ። የሰማያዊ ዓለም፣ የእግዚአብሔር ዓለም ይሄን ይጠይቃል። የእግዚአብሔር ዓለም ምን ይጠይቃል? ትርፍ ዘይት ይዞ መሄድ፣ ማብራትና ትርፍ ዘይት። ታበራለህ፣ ታበሪያለሽ፣ ትርፍ ዘይት ትይዣለሽ፣ ትርፍ ዘይት ትይዛለህ። እንቅልፍ እንቅልፍ ማለቱ ያበቃል። አለቀ። እግዚአብሔርን ክብር እናያለን። ኢየሱስ ጌታ ነው። ወንጌል ለፍጥረት ሁሉ ይሰበካል። የእግዚአብሔር ክብር ይገለጣል። ወንጌል ለፍጥረት ሁሉ ይሰበካል። ለዓለም ሁሉ ይሰበካል። ለአሕዛብ ሁሉ ይሰበካል። ለአሕዛብ ሁሉ ይሰማል፣ ይሰማል፣ ይሰማል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይሰማል። ይሄ ሁል ጊዜ የምናነበው ቃል አዲስ ይሆንብናል። ያን ጊዜ ብርቅ ይሆናል። የእግዚአብሔር ቃል ብርቅ ይሆናል። እኛ ራሳችን እንሰበካለን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ ነው። በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል። ወንጌል ይሰበካል። በደንብ ይሰበካል። ይሰበካል። የአምላካችን የእግዚአብሔር ቃል፣ የማያረጀው ቃል በደንብ ይሰበካል። ኢየሱስ ጌታ ነው። ለፍጥረት ሁሉ ይሰበካል፣ ይነገራል፣ ይተረካል። የአምላካችን የመስቀሉ ስራ። ኢየሱስ ጌታ ነው። ወንጌል ይሰበካል፣ ወንጌል ይሰበካል። ኃይል ይገለጣል፣ ቅባቱ ይገለጣል፣ ክብሩ ይገለጣል። ነፍሳት ይድናሉ። ክብሩን እናያለን። ድንቅ ነገር ይሆናል። ድንቅ ነገር እናያለን። አምላካችን ድንቅ ነው። ድንቅ ነገርን የሚሰራ፣ ሃሌሉያ፣ ያስደንቀናል፣ ያስገርመናል። ድንቅ ነገር ይሆናል። ሃሌሉያ፣ ድንቅ ነገር ይሆናል። አስደናቂ አምላክ አለ። ድንቅ ነገር የሚገልጥ ድንቅ ነገር ይመጣል። አስገራሚ ነገር ይመጣል። አስገራሚ ነገር ይመጣል። ወንጌል በክብር ይገለጣል። ሃሌሉያ! ነፍሳት ይድናሉ፣ ይማረካሉ። የክርስቶስ ኢየሱስ መዓዛ ይገለጣል፣ ይገለጣል። ያን መንፈስ ቅዱስ የሚያውጀው ኢየሱስ ጌታ ነው። በጌታ ደስ ይበላችሁ። ክብር ለኢየሱስ ይሁን። ክብር ለአምላካችን ይሁን። ክብር ለኢየሱስ ክርስቶስ ይሁን። ክብር ለአምላካችን ይሁን። ስለዚህ ለአንዳንዶች የሚዘገይ እንደሚመስላቸው፣ እንቅልፍ እንቅልፍ እንደመሰላቸው አይደለም። እግዚአብሔር አይተኛም፣ አያንቀላፋም። በስራ ላይ አለ። የናዝሬቱ ኢየሱስ በየዕለቱ 24 ሰዓት ሰራተኛ ነው። ከሰራተኛው ከእግዚአብሔር ጋር ውጡ፣ ትርፍ ዘይት ያዙ፣ ጨውነታችሁን ያዙ። ኢየሱስ ጌታ ነው። ካልጫነት እንወጣለን። ካልጫነት ያወጣናል። ቅመሙ መንፈስ ቅዱስ ይቀምምሻል፣ ይቀምምሃል። ኢየሱስ ጌታ ነው። ቆመን ጥቂት እንጸልያለን። እግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። እጆቻችንን ወደ ላይ እናነሳለን።